ቅዱሳት መጽሐፍት፣ Holy Scripture ማለት ነው፣ የምንድንበትን የመዳን መንገድ በግልጽ አስቀምጠዋል። መዳን የሚገኘው በሕግ ስራ በመጠበቅ ወይስ በጸጋው ነው? ይህንን ነገር ከመመለሳችን በፊት ጸጋ ምንድን ነው የሚለውን ትርጉም መስጠት ግድ ይላል። ጸጋ ማለት በእግዚአብሔር ፊት የመቆም ብቃት ማለት ነው። The right standing with God ማለት ነው። ጸጋ ማለት ከራሳችን ያይደለ፣ ከራስ ጥረት ያልሆነ፣ ከራስ መፍጨርጨር፣ ከራስ ተጋድሎ፣ ከራስ ልፋት፣ ከራስ ድካም ሳይሆን ከእግዚአብሔር የሆነ ነፃ ስጦታ ማለት ነው። መለኮታዊ ነፃ ስጦታ ማለት ነው። ስለ ጸጋ በስፋት የሚናገሩት እግዚአብሔር ከሰጠን ቅዱሳት መጽሐፍት መካከል የዮሐንስ ወንጌል፣ ሮሜ መልእክትና የገላትያ መልእክት፣ የቲቶ መልእክት በግልጽ መዳን፣ መጽደቅ፣ ጽድቅ በክርስቶስ ጸጋ በእምነት ብቻ እንደሆነ፣ በክርስቶስ በጸጋ ብቻ እንደምንጸድቅ የእግዚአብሔር ቃል ይናገራል። ጸጋው በእምነት አድኗችኋልና ይላል። እንግዲህ ያለቀ ነገር ነው ማለት ነው ጽድቃችን። ጸጋው በእምነት አድኗችኋል ይላል። ስለዚህ የሚያድነን ከኃጢአት ነው። የሚያድነን ከበሽታ ነው። የሚያድነን ከሚመጣው የእግዚአብሔር ቁጣ ነው። የሚያድነን ከዘላለም ፍርድ፣ ከሲኦል ፍርድ ነው። ክርስቶስ ያዳነን በመስቀሉ ላይ ነው። በመስቀል ላይ ተሰቅሎ ከሙታን መካከል ደግሞ ሞቶ ተቀብሮ ከሙታን መካከል በኃይል በመነሳት በእኛ ውስጥ የትንሣኤውን ኃይል በገለጠ ጊዜ ይህ የትንሣኤው ኃይል በእኛ ውስጥ ይሰራል ማለት ነው። የመንፈስ ቅዱስ ኃይል ማለት ነው። ጸጋ ማለት የመንፈስ ቅዱስ ኃይል፣ የመስቀሉ ኃይል፣ የመስቀሉ ጉልበት ማለት ክርስቶስ በመስቀል ላይ ባፈሰሰው ደም ጉልበት አግኝተናል ማለት ነው። በእኛ ውስጥ ኃይል ተገለጠ ማለት ነው። የመንፈስ ቅዱስ ኃይል ተገለጠ ማለት ነው። ይህ የጸጋ ኃይል በውስጣችን ሲገለጥ የስጋ ስራ ይገደላል፣ ዘፈን ይገደላል፣ ዝሙት ይገደላል። የስጋ ስራ የተገለጠ ይላል ገላትያ 5:22። ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ክርክር፣ አድመኝነት፣ ጣዖትን ማምለክ እነዚህን የመሳሰሉት ይላል። ይህንን ነገር መግደል የሚቻለው፣ መቅበር የሚቻለው የጸጋው ኃይል በውስጣችን ሲገባ ነው። የእምነት ኃይል፣ መዳን በእምነት የሚለው የጸጋው ኃይል ወደ ውስጣችን ሲገባ ነው። መጽሐፍ ቅዱስ በግልጽ መዳን በክርስቶስ ብቻ እንደሆነ፣ መዳን በጸጋ እንደሆነ የሮሜ መልእክትና የገላትያ መልእክት በግልጽ አስቀምጦታል። ጸጋው በእምነት አድኗችኋልና ይላል። ይህ ያዳነን ጸጋ ከኛ የሚጠበቀው ምንድን ነው? Submission ነው፣ መሰጠት ነው። በእምነት መታዘዝ ነው። Diligence ነው፣ ትጋት ነው። ይህን ካደረግን በእኛ ላይ ምንም ኃጢአት ሊገዛን አይችልም። ኃጢአት ሊበረታብን አይችልም። ኃጢአትን እየገደልን፣ ክፋትን እየገደልን፣ የኃጢአትን ስራ እየገደልን፣ የጨለማውን ስራ እየቀበርን፣ አሮጌውን አዳም እየቀበርን እንሄዳለን ማለት ነው። የእግዚአብሔር ስም የተመሰገነ ይሁን።